የምትጫወት የነበረው አይደል?
ልቀቀኝ! ረዛ ምንድን ነው ያማል? እንደ አንድ ሰው
አዎ ያመኛል፣ ያመኛል።
ምንድን ነው?
ህይወትን ጉድ ያደረካት አንተ ነህ አይደለ?
ውስጥ እንዳለች አውቃለሁ። ህይወት ክፈችና ብናወራ ነው የሚሻልሽ። ሰማሽ? ክፈችው። ስሚያለሽ አይደል? ይኸው ጉድሽ በስተመጨረሻ ተጋለጠ። ሰማሽኝ አይደል?
ሳሮን ከስራ መጥታ ቦርሳዋን ጠረጴዛ ላይ አድርጋ ወደ ውጭ ትወጣለች። ጽናትም ማለትም ህዊ ትመጣና ቦርሳዋን ነካ ስታደርገው ደም ይንጠባጠባል። እንዴ የምን ደም ነው ብላ ቦርሳዋን ከፈት ስታደርገው ሻርብ ከቦርሳ ውስጥ ታወጣለች። ስታወጣም ሻርቡ ላይ ደም ይንጠባጠባል። እሩትና ናሆም ከውጭ ይመጣሉ። እንዴ ምንድን ነው ብለው ሲያዩ ህዊም ማለቴ ጽናት እንዴ ይሄ ሸርብ ባለፈው ልጅ ጠፋኝ ብላ የመጣችው ሴትዮ የለበሰችው ሸርብ አይደለም ትላለች። ናሆምም አው ይመስላል አለ። ሩትም አው ትክክል ነሽ፣ እሷ የለበሰችው ነበረ አሉ። ከዛም ሳሮን ትመጣለች። ሸርቡን ማን ነው ከቦርሳዬ ውስጥ ያወጣው ብላ ጥያቄ ጠየቀች። ናሆምም እህቴ አሁን ይህ አይደለም የሚያሳስበን ሲላትም ቦርሳዬ ውስጥ ማነው ሸርቡን ያወጣው መልሱልኝ ትላለች ማለት ነው ሳሮን። ናሆምም የሚያስጨንቅሽ ይሄ ከሆነ እኔ ነኝ ያወጣሁት፣ አንቺ ቦርሳ ውስጥ ምን ሊሰራ ገባ ይላታል። ከዛም ይህ ሻርብ እኮ ማለት ብላ ጽናት ልቀጥል ስትል ይህንን ጥያቄ ማንም አይጠይቀኝም፣ ለማንም አልመልስም፣ ሁል ጊዜ እናንተን ወንጀል እኔ መመለስ የለብኝም ትላለች። ምን ምን እየሆነች ነው? ምርቃናዬን ቀማችኝ እንዴ ትላለች። ጽናትም ማለት ህውይም እኔ ሄጄ አናግራታለሁ ስትል ናሆምም ቁጭ በይ ጊዜው አይደለም ብሎ መልሶ ያስቀምጣል። ህዊም እኔ ትዕግስቴ አልቋል፣ ከሆነ ጊዜ በኋላ እየጠረጠርኳት ነው ትላለች ማለት ነው ሳሮንን። ሩትም እንግዲህ አዲሷ እህታቸው ምንድን የዚህ ቤት ጭቅጭቅ አሁን ሰለቸኝ እፍ ትላለች ማለት ነው። ከዛ ትታቸው ትሄዳለች ሳሎን ላይ። ሳሮን ደግሞ ክላሷ በመግባት በእነሱ እንዝላልነት እኔ ፈተና ውስጥ ገባው እሻው ምን ልላቸው ነው እያለች ታሰላስላለች ማለት ነው። እነዚህ ደግሞ አንድ ነገር ከያዙ እኔን ካላናዘዙ እውነቱን ታላገኙ አይፋቱኝም፣ እሻውን ምን ሰበብ ነው የምሰብበው እያለች ትጨናነቃለች። ሩትም እንግዲህ ወደ ውጭ ወጥታ አሁን ያወቅኩት አዲስ ነገር አለ ወይ እያለች ስልክ መንገድ ላይ ቆማ እያወራች ነው። ከዛ እያወራች እያለ ሳሚ ይመጣል ማለት ነው። ሳሚ መጥቶ ደግሞ አንቺ ድንቢጥ ደግሞ ወዴት ነው ቢላትም ያው ሰዓቴ ደርሶ ነው ትለዋለች ማለት ነው። ገንዘቡስ የምን ገንዘብ ነው መቼ የምታስገብልኝ ያስፈልገኛል ትለዋለች። ከዛም ኢንቨስተሯ ሚስትህ እያለች እኔ ምን ሆኜ ነው ከለምኖ ለማኝ አይከብድም ትለዋለች። እሱም ደግሞ እዚህ ቤት ስለገባች የልብ ልብ ተሰማሽ እንዴ ከኔ ጋር እንደዚህ ያለ ነገር ባትጫወጪ ይሻልሻል ይላታል ማለት ነው። እርሷን በመጨረሻ እሺ በቃ ብላ ይለያያሉ። ህውይም እንግዲህ ሸርቡ ላይ እኮ ደም ነው ያለው፣ ይሄ ነገር ግን ወዴት እያመራ ነው እያሉ ይነጋገራሉ። በዚህ መሀል ተኮሳትረው ቁጭ ብለው እያለ ሳሚ ምን ተፈጥሮ ነው ብሎ በር ከፍቶ ይገባል ማለት ነው። ሳሮን የት ናት ሲል መኝታ ቤት ናት ይሉታል ማለት ነው። እና እንዲጠይቃት ገባ። ጽናትም አይ ሳሚ ምንም ነገር እኮ የማይጨንቀው ድንጋይ ጭንቅላት ነው ያለው ትላለች ማለት ነው። ሳሚ ሚስቱን እንግዲህ ይገባና ምን ሆነሽ ነው ስደውልሽ አታነሽም ቢላትም ስራ ላይ ነበርኩ ትለውናለች። እነናው ምን ሆነው ነው ቢላትም እነሱ ደግሞ ሁልጊዜ ወንጀል መመርመር ነው ስራቸው። አሁን ደግሞ አንተን ብለው ብለው ሳይሳካላቸው ሲቀር ደግሞ ወደ እኔ ዞሩ እያለች የተፈጠረውን ለምን አትነግሪኝም ይላታል። ባለፈው ልጅ የጠፋብኝ ምናምን ብላ የመጣችውን በር ላይ አስታወስካት ትላለች። አዎ እሷ ሴትዮ የለበሰችው ሸርብና እኔ የለበስኩት ሸርብ ተመሳሰለ። እኔ ደግሞ ሸርቤን ለጓደኛዬ ሰጥቻት ነበረ። ንስሯን ነሰራትና ጠረኩላት። በዛ ደም አሳዩ አዩ። ይህንንም ደግሞ ለዛ በዛ ነው አሉ እና ደብድበሻ መታሽ ነው ብለው ነው ቢላትም እንደዛ ቢሆን አስበው ነዋ። እና ለምን እንደዚህ ብለሽ አብራርተሽ አትነግሪያቸውም? እነሱ እኮ እንደዛ ነው የሚያስቡት፣ ደግሞ አንቺን ያምኑሻል ቢሏትም ሳሮንም ለእነሱ ማብራራት አይጠበቅብኝም የራሳቸው ጉዳይ ስትል መለሰችለት። አሁን ወይም እንግዲህ ከቤት ይወጣና መንገድ ላይ እያለ የህዊ ጓደኛ ማለት የጽናት ጓደኛ ማለት ነው መንገድ ላይ ያገኛታል። ባለፈውም እንደዚህ ስትቀባጥር ትዝ ሳላቸው ተያማተ ላይ ሙሮ በሽተኛ ናት ብላ ነበረ ህዊ ያለፈቻት ማለት ነው። አሁን ደግሞ መንገድ ላይ ናኦም ያገኛታል። ስልኩን እያወራች ነበረና ስልክ ዘግታ እደውላለሁ መልሼ ብላ ስልኩን ትዘጋለች። ሰላም ትለዋለች። ህዊ ጓደኛ ነህ አይደለ ስትለው አዎ ይላታል። ህይወት እንዴት ናት? ደህና ነች? ባለፈው እንደወለደች ነግራኝ ነበረ። ደግሞ ወዳውኑ ልጅ የጠፋብኝ ብላ ነግራኝ ነበረ። እኔማ ያ ተንከሴስ እንደሆነ ነው የማጠረጥረው ትላለች። ማን ነው እሱ ብሎ ሲጠይቃትም ሳሚ ነዋ ይሄ ጉደኛ ትለዋለች። አሁንም ቆይ የትኛው ሳሚ ነው የምታወሪው ብሎ እጁን አጣጥፎ ያዳምጣታል። አይ የሴት ነገር እንዳትቀናባት ነዋ ዝም ብላ ያልነገረች ይሄ ነው ብላ ፎቶውን ታሳየዋለች ማለት ነው። አሁንም እንግዲህ ፎቶውን ሲያየው በጣም ይደነግ እሷ ምን ነው ደነገጥክ ብትለው ግን እርግጠኛ ነሽ ቢላትም አዎ እርግጠኛ ነኝ ትለዋለች። ግን ሰው ውሸታም ነው ሁሉም ሰው ይላል ማለት ነው። ከዛ ጥሏት ይሄዳል። ከዛም ቤት ሲሄድ ንቅ ያደርገውና ሳሚን አንተ ውሸታም ይለዋል ማለት ነው። እንዴ አንተ ያምሃል እንዴ ስለው አዎ ያመኛል፣ ህይወት ግን ጉድ ያደረካት አንተ ነህ አይደለ ብሎ በቃ እውነት መቼም ተደብቆ አይቀርም። አዎ እውነት ተደብቆ አይቀርም። መቼም ቢሆን እውነት ይወጣል ማለት ነው። ጊዜው ቢረዝምም ቢዘገይም እውነት ግን እውነት ናትና ተጋለጠ ማለት ነው። በዚህ መሀል ጽናት ትሰማለች። ጽናትን በሩን ዘግታ ትሄዳለች ማለት ነው። ከዛም ናሆምም ሲጀመርም ጠርጥሬ ነበረ፣ ነገራችሁ ነገረ ስራችሁ ሁሉ ያስታውቅ ነበረ፣ ምን አይነት ውሸታም ናችሁ ቢለው ሳሚም ውሸት ነው ብሎ ቢያስተባብልም ግን እውነት ስለሆነ ሊረዳ አልቻለም ማለት ነው። ከዛም በኋላ ልመና ገባ ማለት ነው። እባክህን አንድ ቀን ስህተት ነው ተሳስቼ ነው፣ እባክህን ለልጄ አራራህ አንተ ለእህቴም አራራም ተባብለው በጣም ከዛ በኋላ በብስጭት ከቤት ሲወጣ ምን ሆነ ነው ትለዋለች ማለት ነው። በሩን በር ላይ ይገናኛሉ። ከሩት ከውጭ ስመጣ እሱ ደግሞ ወደ ቤት ከቤት ሲወጣ ማለት ነው። ናሆም ሩትም ወደ ቤት ገብታ ምን ሆነ ነው ብትለው ሳሚን ዝም በይ የማያገባሽ አትግቢ ብሎ ያመነጫጭቃታል። Okay ብላ ጸጥ ትላለች። ከዛም ሳሚ ጽናት ጋር ይሄድና ውስጥ እንዳለሽ አውቃለሁ ክፈች ይላታል ማለት ነው። መጨረሻም በሩን ትከፍትለታለች ጽናት ወይ ማለት ነው። ከዛም እንቅ አድርጎ ይዛታል። እሷም ዋይ ብላ ትጮኻለች ማለት ነው። ከዛ እንዲህ ነበር ሲጣርጌ ብገልሽ ደስ ይለኝ ነበር ቢላትም ግደለኛ ግደለኝ እያለች ይጨ ነገሮችን እስከማስተካከል ድረስ ይሄ ሚስጥር ቢወጣ እንቅ አድርጌ ነው ምገልሽ ይላትና ያስፈራራታል። ሩት ደግሞ ጉድ ጉድ ትላለች። እንግዲህ የሆነ መረጃ እየፈለገች ይመስለኛል ሳስበው ማለት ነው። የሆነ ነገር ፈልጋለች። እሷም ለብቻዋ የሆነ ነገር ትፈልጋለች። ሳሚም ለብቻ የሆነ የሚያስተካክለው ነገር ያለ ይመስላል። ሳሮንም እንደዛው ለብቻዋ፣ ሁሉም ለየብቻቸው ተጠምደዋል ይመስለኛል። ጽናትም ህዊ ማለት ነው። እሷም በልጇ ነገር በቃ ቤቱን ጥላም እንዳትሄድ የያዛት የልጇ ነገር ነው። በቃ ልጇን ከዚህ ቤት ከወጣች መረጃ ስለማታገኝ ለልጇ ስትል ይመስለኛል ቁጭ ያለችው ማለት ነው። እና ናሁን ብቻ ነው በዚህ መሀል ለሁሉም እያሰበ የሚገኘው። ሩትም እንግዲህ ወንድሟን ለማሳቅ አንዴ ቡና ላፍላልህ፣ አንዴ ጫት ላምጣልህ እያለች ብታስቀውም እሱ ግን ፈቃደኛ አልሆነላትም። ሁሉም ሳሎን ላይም ተሰብስበው እያሉ ሳሮን ሁላችሁም በዚህ ሸርብ ምክንያት በቃ ሁላችሁም አኮረፋችሁ ማለት ነው። ሸርቦ የራሴ ነው፣ እኔ ጓደኛዬ ስለነሰራት ለእሷ ንስሯ እንድጠርግበት ሰጠኋት። ስለዚህ በዚህ ከተማ ላይ እኮ ብዙ አይነት የሚመሳሰል ልብስ አለ። ስለዚህ የራሴ ነው፣ እሷም የራሷ ሊሆን ይችላል ብትልም እህትየዋ ሩት አዲሷ ማለት ነው። ግን እኮ ሴትዮዋ እንደታገተች ሰምቻለሁ፣ ሲያወሩ ሰምቻለሁ ስትላት ብላ ደነገጠች። አንቺ የሰው ወሬ ለምን ታዳምጫለሽ? የት ሰማሽ? የት አየሽ? ማየት ነው የታገተችው እያለች ትጠይቃታለች። እንግዲህ ሳሮንም ወደ ውጭ ትወጣና ስልክ ትደውላለች። ሴትዮዋን ጨርሷት ብያችሁ ነበረ፣ እስካሁን ምን እየሰራች ነው? የሰፈር ሰዎች ታግታለች ምናምን እያለ ሚስጥር ጠብቁ እያለች ሳሮን ስልክ ስታወራ ሩት ትሰማታለች ማለት ነው። ሂዊ እና ናሆምም እንግዲህ ይቅርታ አድርግልኝ ንገርኝ በቃ ጠይቄ ሁሉንም እነግርሃለሁ ብትለውም እኔ እንደዛ አስመሳይ ሰው እንደሆንሽ አላውቅም ነበረ። አዎ በድያችኋለሁኝ፣ ግን ብዙ ጊዜ ልናገር ፈልግና ጊዜ አጣለሁኝ። በዛ መካከል እዚህ ደረስን እና እባክህን ይቅርታ አድርግልኝ ብትለውም የኔ ይቅርታ አይገባሽም፣ ለእኔም ይቅርታ አያስፈልግም ብሏት ተነስቶ ይሄዳል ማለት ነው። ምን አለ አንተ እንኳ ብትረዳኝ ትላለች ጽናት ሂሩት ማለት ነው፣ ህዊ ማለት ነው። ሂሩትም እንግዲህ ውጭ ላይ እሷ እየደባበቀች ነው፣ እንዳላረገችው እየተናገረች ነው ትላለች። ስልክ ታወራለች። ሳሚም ከውጭ ይመጣና ብሩ ለምንድን ነው የማትሰጭኝ? ገንዘቡን ስጭኝ ይላታል ማለት ነው። እሷም የለኝም አልሰጥም ምናምን ታንገራግርና ከዛም እሺ እሰጥሃለሁ በቃ ለምን ፈልገው ነው ብትለው ከዛ ስልክ ይደወልለታል። እንዳውም ሙሉ አልሰጣችሁም በስርዓት መች ሰራችሁና ነው ምናምን እያለ እንትን ሲል እንግዲህ ለብቻው ሳሚም የሆነ ነገር እያካሄደ እንደሆነ ግልጽ ነው ማለት ነው። ሩት ራሱ የሆነች መርማሪ ነገር ነው የምትመስለኝ ማለት ነው ሳስበው፣ እህት አትመስለኝም። ሩትም እንግዲህ ሳሮን ክፍል ትገባና ጉድ ጉድ ትላለች። የሆነ ነገር ትፈልጋለች ማለት ነው። ምን ፈልገች ነው ስትላት፣ ምን ፈልጋለሁ እዚህ ክፍልሽ መግባት ብርቅ ነው እንዴ ምናምን ስትላት፣ ምርቃና ላይ ነሽ ምናምን ብላ በምርቃና ተሳቦ ትወጣለች ማለት ነው። ሂዊም እንግዲህ ማለት ጽናት ውጭ ላይ ቁጭ ብላ ነበረ። ሩትም ልጅሽን ግን የወሰዱት እዚህ ቤት ነው ብለሽ ትጠረጥሪያለሽ ብትላትም አላቅም ግን ከጊዜ ወደዚህ በቃ እንዲጠራጠር እያደረጉኝ ግን ሳሚ ነው ብዬ ጠረጥራለሁ፣ ግን እሱ ላይ ደግሞ አሁን መረጃዎች ጠፍተዋል፣ አሁን ላይ መረጃ የለኝም ትላለች። ከዛም ሀብሏን አውጥታ ሩት ትነካካለች ማለት ነው። ይህንን መሳይ ሀብል ትላታለች። እንዴ ነበረሽ እንዴት ስትላት ነበረ ለማይገባ ሰው ሰጠሁት እንጂ ትላለች። ግን ተይቅርታ ገያ ሰው ሳሚ ነው እንዴ ትላታለች። አይ ውሃ ጥጃለሁ ብላ ተነስታ ትሄዳለች ማለት ነው። እና ይህን ሀብል እንደውም በዚህ በሀብል ነበረ ናሆም እህቱን ሲፈልጋት የነበረው ማለት ነው። እናታቸው ለሁለቱም ሰጣቸው። አሁን ግን ሳሚ አሳልፎ ለሩት ሰጣ። ምክንያቱም ህዊ በፊት ለሳሚ ስለሰጠችው ሳሚ ደግሞ አሳልፎ ለዚች ልጅ ሰጣት ማለት ነው፣ እህቱ እንድትመስል። ሳሮን ህዊ እና ናሆምም ሳሎን ቁጭ ብለው እያለ እንሂድ እኔ መሄድ እፈልጋለሁ አትሄጂም ወይ አንቺ ቢላትም እናቱ ጋር ማለት ነው እኔ መሄድ እፈልጋለሁኝ ትለዋለች ማለት ነው። እና እንዲሁም ደግሞ ህዊና ናሆም እንደተኮራረፉ እንደተዘጋጉ ትነቃለች ማለት ነው። ችግር አለ የሆናችሁት ነገር አለ እንዲህ ህዊ ትላትም ኧረ ምንም አልሆንም ትላታለች። ኧረ ከእሷ ጋር ምንም ያገናኝን ነገር አለ ይላታል እሱም ማለት ነው። ናሆምም ህውዬን እስከ መቼ ነው ግን እንደዚህ ደብቀሽ የምትወኘው? መቼ ነው የምትነግራቸው? እነግራቸዋለሁ ትላለች ማለት ነው። እነግራታለሁ ትላለች እና እሷም ወደ ውጭ ትወጣለች ሳሮን ማለት ነው። ስትወጣ ባሏ ሳሚ ያገኛታል በሩ ጋር። ተጣልተዋል መሰለኝ ትላቸዋለች። ለምን ተጣሉ ሲላት እኔ እንጃ በምን እንደተጣሉ ግን እነሱ ተጣሉ፣ ይሄ ቤት ሰላም ነው የሚሆነው እንደ በምን የሚጣሉ ብቻ እነሱ ይጣሉ እንጂ ብላ በማጣላታቸው እህትየው ደስ ብሏታል ማለት ነው። ሩት ደግሞ እንግዲህ ባለቤቷ ሳሮን class ገብታ መሳቢያ ከፍታ የሆኑ ነገሮች ፎቶዎች አውጥታ ፎቶ ታነሳለች ማለት ነው። እንግዲህ ምን ፎቶ እንደው አልተገለጸም፣ ግን የሆነች መርማሪ ነገር ናት ስላችሁ እናንተ አልገባችሁ፣ መርማሪ ነገር ናት። እና የዛሬው ቪዲዮ ይህን ይመስል ነበረ። ቤተሰቦቼ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰላማችሁ ይብዛ እያልኩኝ like፣ share እያደረጋችሁ አበረታቱኝ። Subscribe ማድረጋችሁ እንዳይረሳ። መልካም ጊዜ ተመኘሁላችሁ።